አሰላሙ አለይኩም ወረሕመቱላህ። ነቢያችን ዓለይሂ ሰላቱ ወሰላም በግልጽና በትክክለኛ ሐዲሳቸው إن كذبا علي ليس ككذب على أحدكم፣ በእኔ ላይ መዋሸትና በእኔ ላይ መቅጠፍ በማናችሁም ላይ እንደ መዋሸትና እንደ መቅጠፍ ተራ ጉዳይ አይደለም፣ ቀላል አይደለም አሉ። ከባድ ወንጀል ነው ማለታቸው። من كذب علي متعمدا فليتبوأ مقعده من النار፣ በእኔ ላይ ሆን ብሎ አስቦበትና አውቆ የዋሸ ሰው፣ ያላልኩትን ነቢዩ ብለዋል ብሎ ያስተላለፈ ሰው መቀመጫው እሳት መሆኗን አውቆ ለዛች ይዘጋጅ ይላሉ። በሌላ ሐዲሳቸውም من حدث عني بحديث يرى أنه كذب فهو أحد الكاذبين፣ ውሸት ነው ተብሎ የሚሰጋና የሚጠረጠርን የሆነ ወሬ ከኔ ጋር እያይዞ ያወራ፣ ነቢዩ ተናግረውታል ብሎ ያስተላለፈ ሰው እሱ አንደኛው ውሸታም ሰው ነው ይላሉ። በሐዲሱ ዘርፍ መውዱዕ የሚባል ሐዲስ አለ። ቅጥፈት፣ የተፈበረከ ውሸት፣ መሰረት የሌለው ማለት ነው። ይህን ሐዲስ የሚያስተላልፉ ሰዎች ደግሞ ወዳ ቀጣፊዎች ወይም ውሸታሞች ይባላሉ። ከፍተኛ የሆነ ዛቻ ተቀምጦባቸዋል በአኼራ። በዱንያም ላይ የተወሰኑ ዑለማዎች ሊገደሉ ይገባቸዋል ብለው ተናግረዋል። ሌሎቹ ደግሞ የሙስሊም አመራሮች ያዩትን አይነት ቅጣት ይቀጧቸዋል። ማሰር ሊሆን ይችላል፣ መግረፍ ሊሆን ይችላል፣ በገንዘብ መቅጣት ሊሆን ይችላል። ከእስልምና ይወጣሉ ብለውም ያሉ አሉ። ምክንያቱም ሆን ብለው በእስልምና ላይ ነው ያዋሹት። ሆን ብለው በአላህና በመልእክተኛው ላይ ነው ያዋሹት። አላህ ደግሞ فمن أظلم ممن افترى على الله كذبا أو كذب بالحق لما جاءه፣ ሆን ብሎ በአላህ ላይ የዋሸና የቀጠፈን አይነት ሰው ምን አይነት በደለኛና ምን አይነት ዙልምን የፈጸመ ሰው አለ ብሏል። የመጨረሻ ከባድ ወንጀል ቢኖር አላህ ያላለውን አላህ ብሏል ማለት፣ ነቢዩ ያላሉትን ነቢዩ ብለዋል ብሎ ማስተላለፍ ነው ማለት ነው። ለዛም ነው ታዋቂ ከሚባሉ ምሁራኖች ውስጥ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሆን ብሎ የዋሸ ሰው በዱንያ ላይ ይገደላል፣ ከእስልምናም እንደወጣ ይቆጠራል፣ ሙርተድ ነው፣ ካፊር ነው ያሉት። እንደውም ከካፊሮች አስላቸው መሰረታቸው ክህደት ከሆኑ ሰዎች የከፋ ከሃዲ ነው ያሉ። ምክንያቱም ይሄ በሙስሊሞች መካከል ተሰግስጎ ሙስሊሞችን የሚበታትን፣ የውስጥ አንድነታቸውን የሚሸረሽርና ሰዎች እስልምናን እንዲጠሉ ከእስልምና እንዲሸሹ ምክንያት የሚፈጥር ሰው ስለሆነ ማለት ነው። ከዚሁ ከመውሊድ ጋር ተያይዞ ሰሞኑ አንድ ታዋቂ የመንዙማ ሰው መሐመድ አወል ሐምዛ መሻይኾቻችን አስፍረውታል ብሎ የተናገረው አንድ ውሸት አለ። እሱም ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም የኔን መውሊድ ሰምቶ ያልመጣ ሰው አልወደውም፣ እንዲሁም ደግሞ ለመውሊድ ተጠርቶ ያልመጣ ሰው እጠላዋለሁ ብለዋል። ይሄ አንደኛው ውሸት ነው። በነቢዩ ላይ ሆን ብሎ መዋሸት ነው፣ ከባድ ወንጀል።
አፍጋኒስታንን እያስተዳደሩ ያሉት ጣሊባኖች ናቸው። ጣሊባኖች ደግሞ ወሃቢያዎች አይደሉም፣ ሱፊያዎች ናቸው። ሆኖም ግን ለረጅም ዓመታት በአፍጋኒስታን እንደ ብሔራዊ በዓል ተደርጎ ይወሰድ የነበረውን የመውሊድን በዓል ከብሔራዊ በዓልነት ሰርዘውታል። በዚህ ዓመት ረቢዑል አወል 12ኛው ቀን የመንግስት መስሪያ ቤቶች አልተዘጉም። የአፍጋኒስታን ሙስሊሞችም በቤታቸው በመዋል ወይም ደግሞ መውሊድን እንደ ዒድ አድርገው በህብረትም ይሁን በተናጠል ማክበር እንደሌለባቸው የሀገሪቱ መንግስት ገልጿል። ምክንያቱንም ሲያስረዳ በእስልምና ያሉን በዓላቶች ሁለት ናቸው፣ ዒደል ፊጥርና ዒደል አድሃ። ከዚህ ውጭ ያሉት በዓላቶች እውቅና የማይሰጣቸው ናቸው ብለው አስፍረዋል። ከዚህ በፊትም የአሹራን በዓል ከብሔራዊ በዓልነት አስወግደዋል። በተመሳሳይ መልኩ ፋርሶችና ኩርዲዎች የሚያከብሩትን የነይሩዝ በዓልንም በመጋቢት ወር ውስጥ ከብሔራዊ በዓልነት አስወግደዋል።
ሰላሙ አለይኩም ወረሕመቱላህ። አስተውላችሁ ከሆነ አንዳንድ ወንድሞችና እህቶች ሶላት በሚሰግዱበት ጊዜ ከንፈራቸውን ዝግት አድርገው ነው የሚሰግዱት። ምንም አይነት የምላስና የከንፈር እንቅስቃሴ አይታይባቸውም። በዚህ መልኩ የሚሰገድ ሶላት ሶላት ተደርጎ አይወሰድም። ሶላቱ ባጢል ነው ይላሉ ምሁራኖች። ምክንያቱም በአረበኛ ከላም የሚባለው لا بد فيه من حركة اللسان፣ በትንሹ ምላስን ማንቀሳቀስ ግዴታ ነው። ከንፈር ሊንቀሳቀስ ይገባል፣ ምላስ ሊንቀሳቀስ ይገባል፣ ማነብነብ ሊኖረው ይገባል ማለት ነው ሶላት። ከዛ ውጭ ከሆነ ግን ሐዲሱን ነፍስ ነው የሚሆነው፣ በውስጥ ማሰብ ማለት ነው። ሶላት ደግሞ በማሰብ አይደለም የሚሰገደው፣ በማንበብና በመነጋገር ነው የሚሰገደው። እንደውም ከፊል ምሁራኖች በሲር የሚሰገዱ ሶላቶች ለምሳሌ ያክል እንደ ዙህር፣ ዓስር፣ የመግሪብ የመጨረሻው ረካዓ እና የዒሻ የመጨረሻዎቹ ሁለት ረካዓዎች ላይ ምላሱን ማንቀሳቀሱ ብቻ ራሱ በቂ አይደለም። ከዚያም አልፎ ለራሱ በሚሰማው ልክ ትንሽን ድምፅ ማሰማት አለበት። ጎረቤቱን ወይም ደግሞ ከጎኑ ያለውን ሰው በማይረብሽ መልኩ ትንሽ ድምፅ ሊሰማ ይገባል በሚያነብ ጊዜ ብለው ይላሉ። ምንም እንኳ ይሄ ግልጽ የሆነ መረጃ ባይኖረውምና በጣም ትክክለኛና አሳማኝ ነው ባይባልም፣ ነገር ግን በምላስ ማነብነብ ወይም ደግሞ ምላስን ማንቀሳቀስ ፍጹም ግዴታ መሆኑን ግን ይጠቁማል። ስለዚህ በዚህ መልኩ ቁርአን የሚቀሩ ሰዎች ቁርአኑን ከፍተው አፍጥጠው ይመለከታሉ። ከንፈራቸው ምላሳቸው አይንቀሳቀስም። በዚህ መልኩ 30ውን ጁዝ ያጠናቀቀ ሰው ቁርአንን ቀርቷል ተብሎ የቁርአንን የመቅራትን አጅር አያገኝም ይላሉ። ይልቁንም የተፈኩርና የተደቡርን አጅር ነው የሚያገኘው። የማስተንተንና የማስተዋልን አጅር፣ የመቅራትና የማስተንተን አጅር ደግሞ እኩል ተደርጎ አይወሰድም ሶላታችን ላይ። ስለዚህ ይህ አይነት ስህተት እንዳይፈጸምብን እንዳያጋጥመን ልንጠነቀቅ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ሶሃባዎችን ከይፈ ታዕሪፉነ ቂራአተ ነቢይ፣ የነቢዩን ዓለይሂ ሰላቱ ወሰላም ቂራአት እንዴት ነበር የምታውቁት? በሲር በሚሰገዱ ሶላቶች ማለት ነው። በዙሁር በዓስር መሰል ነገር በምንድን ነው የምታውቁት ተብለው ሲጠየቁ ምን አሉ? ቢጥራቢ ልሕየቲሂ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በሚቀሩበት ጊዜ ከንፈራቸውን ሲያንቀሳቅሱ፣ አፋቸውን ሲያንቀሳቅሱ ጺማቸው ከፍ ዝቅ ስለሚል በዚያ ምክንያት ነው ነቢዩ ዓለይሂ ሰላቱ ወሰላም ቁርአን መቅራታቸውን የምናውቀው ይላሉ። አንዳንድ ሐዲሶች ላይ እንደውም በዙሁር በዓስር ሶላት ላይ ነቢዩ ዓለይሂ ሰላቱ ወሰላም መቅራት ብቻ ሳይሆን ምላስ ማንቀሳቀስ ብቻ ሳይሆን አልፎ አልፎ ድምፅም ያሰሙ ነበር። ለዚያም ነው ወካነ ዩስሚዑነ አልአያተ አሕያናን፣ አንዳንድ የቁርአን አንቀጾችን ያሰሙን ነበር ያሉት። እና እንጠንቀቅ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በሶላት ውስጥ ሁለት ቦታዎች ላይ ዝምታ ሱና ነው። የመጀመሪያው ተክቢረተል ኢሕራም ካደረግን በኋላ ፋቲሃን እስከምንቀራ ድረስ ባለው ጊዜ ውስጥ ነው። ይህም ዱዓአል ኢስቲፍታህ ወይም የመክፈቻ የመግቢያ ዱዓ የምናደርግበት ነው። ይህም በተመለከተ አቡ ሁረይራ ረዲየላሁ አንሁ ባስተላለፈው ሐዲስ ካነ ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ከበረ ፊ ሶላቲ ሰከተ ሁነየተን፣ ነቢያችን ዓለይሂ ሰላቱ ወሰላም ሶላት ላይ ተክቢራ ካደረጉ በኋላ ትንሽ ጊዜን ዝም ይሉ ነበር አለ። ያንን በተመለከተ ነቢዩን ሲጠይቃቸው اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب اللهم نقني من خطاياي كما ينقى الثوب الأبيض من الدنس اللهم اغسلني من خطاياي بالماء والثلج والبرد። ይሄንን የዱዓ ኢስቲፍታህ የመግቢያ ዱዓ እያነበብኩ ነው ዝም የምለው ብለው ለአቡ ሁረይራ ረዲየላሁ አንሁ መልሰውለታል። ስለዚህ የመጀመሪያው ዝም የምንልበት ቦታ ይሄ ነው። ሁለተኛው ሩኩዕ ከማድረጋችን በፊት ያለ የዝምታ ጊዜ ነው። ይህም በተመለከተ ሰሙራ ረዲየላሁ አንሁ ባስተላለፈውና ኢማሙ አሕመድ እንደዚሁም ኢብኑ ሙንዚር በዘገቡት ሐዲስ ምን ይላል? ሰሙራ ረዲየላሁ አንሁ ሐፊዝቱ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለመ ሰክተታን፣ ከነቢያችን ሁለት ዝምታዎችን ታዝቤያለሁኝ ተመልክቻለሁ ይላል። የመጀመሪያው ኢዛ ፍተተሐ ሶላህ፣ ሶላት ሲጀምሩ ተክቢረተል ኢሕራም ካደረጉ በኋላ የሚሉት ዝምታ ነው፣ የነበረ ዝምታ ነው አለ። ሁለተኛው ደግሞ ኢዛ ፈረገ ሚነ ሱረቲ ሳኒያ ቀብለ አን የርክዓ፣ ከሁለተኛው ሱራ ካጠናቀቁ በኋላና ሩኩዕ ከማድረጋቸው በፊት የሚያደርጉት ዝምታ ነው ይላል። ይሄ ስለዚህ ምን ማለት ነው? አንድ ሰው የጀህር ሶላቶችን በሚቀራበት ጊዜ የሲርም ቢሆን በተመሳሳይ መልኩ ነው። ሱረቱል ፋቲሃን እንዳጠናቀቀ ወዲያውኑ ሌላ ሱራ ይጨምራል። ያንን ሱራ ካጠናቀቀ በኋላ ትንሽ ጊዜን ዝም ብሎ በማሳለፍ ከዛ ሩኩዕ ያደርጋል። ስለዚህ በዚህ የዝምታ ቦታ ላይ ከሩኩዕ በፊት ያለው ዝምታ ጊዜ ላይ ምንድን ነው ማለት ያለበት ከተባለ ምንም አይነት ዚክር አልተደነገገለትም። ዓላማው ምንድን ነው የሚለውን ሲያስረዱ ምን ይላሉ? አንደኛ ትንሽ ትንፋሽ ለመውሰድ ትንፋሽ ለመሳብ ያክል ነው ይላሉ። ሁለተኛው ደግሞ ቁርአንን ቀርቶ እንደጨረሱ ወዲያውኑ ጎንበስ ማለት የማይወደድ ስለሆነ ነው። በቁርአኑና በሩኩዑ መካከል ትንሽ gap ክፍተትን ለመፍጠር ነው ይላሉ። ስለዚህ እነዚህ ሁለት ቦታዎች ላይ ይህንን ሱና መጠበቅ ሱና ነው።
በሶላት አሰጋገድ ዙሪያ በወንዶችና በሴቶች መካከል የአፈጻጸም ወይም የተግባር ልዩነት የለም። ነቢያችን ዓለይሂ ሰላቱ ወሰላም ሶሉ ከማ ረአይቱሙኒ ኡሰሊ፣ እኔ ስሰግድ እንዳያችሁኝ አድርጋችሁ አስመስላችሁ ስገዱ ብለዋል። ይህ ትዕዛዛቸውና መመሪያቸው ደግሞ ለወንዶች ብቻ የተገደበ አይደለም፣ ሴቶችንም ያካትታል። ስለዚህ ሴቶችም ልክ ነቢዩ ዓለይሂ ሰላቱ ወሰላም ሲሰግዱ እንደነበረው አስመስለው ነው መስገድ ያለባቸው። ምክንያቱም በሌላ ሐዲስም አቡ ዳውድ በዘገቡት ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ኢነማ ኒሳኡ ሸቃኢቁ ሪጃል ብለዋል። ሴቶች የወንዶች አምሳያ ናቸው። ይህ መመሪያ ሴቶችን አያካትትም፣ ሴቶች ይህን ትዕዛዝ መፈጸም የለባቸውም የሚል ትክክለኛና ግልጽ የሆነ መረጃ እስከሌለ ድረስ ወንዶችን የሚመለከቱ ማንኛውም አይነት ትዕዛዞች ሁሉ ሴቶችንም በተመሳሳይ መልኩ ያካትታል። ከነዚያ ውስጥ አንደኛው የዙህር፣ የዓስር፣ የመግሪብ የመጨረሻው ረካና የዒሻ የመጨረሻዎቹ ሁለት ረካዎች በሲር መቀራታቸው ለወንዶችም ለሴቶችም ተመሳሳይ ነው። የመግሪብ የመጀመሪያዎቹ ሁለት ረካዎች፣ የዒሻ የመጀመሪያዎቹ ሁለት ረካዎችና የፈጅር ሶላት ደግሞ ድምፅን በመጨመር ድምፅን ከፍ በማድረግ ቢያንስ ከጎን ያለ ሰው ሊሰማው በሚችል ድምፅ መቅራት ሱና ነው። ነብዩ ዓለይሂ ሰላቱ ወሰላም በህይወት ዘመናቸው አንድም ጊዜ እነዚህን ሶላቶች በሲር ወይም በሚስጥር አልቀሯቸውም። ድምጻቸውን ከፍ አድርገው ነው የቀሩት። ስለዚህ አንድ ሰው ኢማምም ቢሆን ሙንፈሪድም ብቻውን የሚሰግድም ቢሆን እነዚህን ሶላቶች ድምፁን ከፍ አድርጎ መቅራቱ ሱና ነው፣ ግዴታ ተደርጎ አይወሰድም። መተው ኺላፍ አልአውላ የነብዩን ዓለይሂ ሰላቱ ወሰላም በላጭ የሆነውን ሱና መተው ነውና ተገቢ አይደለም። በዚህ ጉዳይ ላይ ወንዶችና ሴቶች ተመሳሳይ ናቸው። ስለዚህ ሴቶችም እነዚህን ሶላቶች ሲሰግዱ ልክ እንደ ወንዶቹ ድምጻቸውን ከፍ ማድረግ ባለባቸው ቦታ ድምጻቸውን ከፍ አድርገው ይሰግዳሉ። በሲር በሚቀሩ ሶላቶች ላይ ደግሞ በሲር ይቀራሉ ማለት ነው። ነገር ግን ሴቶች ምናልባት እነዚህን ሶላቶች ሲሰግዱ ከጎናቸው ወይም ካጠገባቸው በቅርበት ያለ አጅነብይ ካለ ያኔ አጅነብይ ስላለ ድምጻቸውን ዝቅ ማድረግ አለባቸው። ወይም ደግሞ ምናልባት ዝቅም አድርገው ቢቀሩ ከጎናቸው ያለው አጅነብዩ የሚሰማቸው ከሆነ በሲር ይቀራሉ። ከዚያ ውጭ ሴቶች በጀማዓ በሚሰግዱበት ጊዜ፣ በተናጠል ብቻቸውን በሚሰግዱበት ጊዜ በዚህ መልኩ ነቢዩ ዓለይሂ ሰላቱ ወሰላም ሲፈጽሙት በነበረው መልኩ መፈጸም ሱና ነው። ከዚህ በተቃራኒ አይ ሁሌም ሴቶች በድምጻቸው በሲር በሚስጥር ነው መሆን ያለበት፣ ድምጻቸው ከፍ ማድረግ የለባቸውም የሚል እይታዎች ምንም እንኳን የብዙሃን እይታዎች ቢሆንም ነገር ግን ይህን ሐሳባቸውን የሚደግፍ ትክክለኛና ግልጽ የሆነ መረጃ የለም። ከዚህ አንጻር የነቢዩን ዓለይሂ ሰላቱ ወሰላም አሰጋገድ መከተል ለሁለቱም ጾታ ተገቢ ነው። አሰላሙ አለይኩም ወረሕመቱላህ። ጠለዐ አልበድሩ ዐለይና ከሚለው ነሽዳ ጋር የተያያዘ ነው። ይህም እውነት ሰሃባዎች ረዲየላሁ አንሁም ይህን ግጥም ገጥመው ከሆነ፣ ይህን ግጥም በዜማ ተጠቅመው ነቢዩን ተቀብለው ከሆነ መቼ ነው የተቀበሏቸው? ይህም ሌላኛው ኺላፍ ያለበት ጉዳይ ነው። ከፊል የታሪክ ምሁራኖች ከሂጅራ ጋር የተያያዘ ነው ይህ አቀባበል ይላሉ። ሌሎቹ ደግሞ አይ ይሄ ከተቡክ ዘመቻ ጋር የተያያዘ ነው ይላሉ። ለምሳሌ ያክል ኢብኑ ሐጀር አልአስቀላኒ ሰሃባዎች ወይም ሴቶቹና ህፃናቶቹ ነቢዩን ጠለዐ አልበድሩ ዐለይና እያሉ የተቀበሉት ነቢዩ ዓለይሂ ሰላቱ ወሰላም ከተቡክ ዘመቻ ሲመለሱ ነው ብለዋል። መቅሪዚ የተሰኙት የታሪክ ምሁር ደግሞ ይሄ ከተቡክም ጋር የሚተሳሰር አይደለም፣ ከሂጅራም ጋር አያያዝም፣ ይልቁንም ከበድር ዘመቻ ጋር የተያያዘና ከዛ ጋር የሚገናኝ ነው ይላሉ። በበድር ዘመቻ ላይ ነቢዩ ዓለይሂ ሰላቱ ወሰላም የበላይነትን ተጎናጽፈው ወደ መዲና ሲመለሱ ያኔ የተደረገ አቀባበል ነው ይላሉ። ሶስቱም ግን ትክክለኛና አሳማኝ የሆነ መረጃን አላቀረቡም ይላሉ። ትክክለኛ የሆነ ሶሂህ መረጃ የለም። ምክንያቱም ከመነሻው ቂሷው ምንድነው? ሙዕደል ነው፣ በጣም ደካማ የሆነ ማለት ነው። ከዚህ አንጻር ሶሂህ አለመሆኑን መረዳት እንችላለን። ሌላኛው የነቢዩን ዓለይሂ ሰላቱ ወሰላም ሂጅራ ጉዳይ ቡኻሪና ሙስሊም በዝርዝር ጽፈዋል፣ በዝርዝር አስተላልፈዋል። ቡኻሪና ሙስሊም ላይ ታዲያ ይህንን ግጥም አላካተቱም። ቡኻሪ ላይ ለምሳሌ ያክል አነስ ረዲየላሁ አንሁ ባስተላለፈው ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም መዲና ሲገቡ ሰሓባዎች በደስታ ቀዲመ ረሱሉላህ፣ የአላህ መልእክተኛ እነሆ መጡልን እያሉ ነበር ሲያወሩ የነበሩት ነው ያሉ። በራ ብኑ ዓዚብ ባስተላለፈውና ሙስሊም በዘገቡት ሐዲስ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም መዲና ሲገቡ የመዲና ወንዶቹና ሴቶቹ فصعد الرجال والنساء على البيوت وتفرق الغلمان والخدم في الطرقات يقولن ያ ሙሐመድ ያ ረሱሉላህ። ወንዶቹ ሴቶቹ ቤታቸው ላይ ፎቅ ላይ ምናምን ሆነው ነቢዩን ይመለከቱና ይከታተሉ ነበር አሉ። ህፃናቶቹ እነዚህ አገልጋዮቹ ባሪያዎቹ ደግሞ በየመንገዱ ላይ ተበታትነው ያ ሙሐመድ ያ ረሱሉላህ እያሉ ይጮሁና ይንጫጩ ነበር ብሎ ነው የዘገበው። ቡኻሪና ሙስሊም የሂጅራውን ታሪክ በዝርዝር ሲዘግቡ ጦልዓ አልበድሩ የሚለውን አላካተቱም ማለት ነው። ከዚህ አንጻር ይሄም ትክክል አለመሆኑን የሚጠቁምና በትንሹም ቢሆን የሚያስረዳ ነው። በተጨማሪም ትክክል ነው ቢባል እንኳ ያኔ ጦልዓ አልበድሩ አለይናስ እያሉ ሲያዜሙ የነበሩት ህፃናቶችና ሴቶች ናቸው። በአሁኑ ሰዓት ደግሞ ይሄ ዘፈን ሆኖ የቀረበው በጎረምሳዎች ነው። ድቤ እየተደባ አታሞ እየተመታ ነው። ያኔ ተብሏል ቢባል ራሱ ድቤ መጠቀማቸውን ከበሮ መጠቀማቸውን የሚጠቁም አንድም መረጃ የለም። በነገራችን ላይ ጦልዓ አልበድሩ አለይና የሚለው ስንኝ መልእክቱ በጣም ትክክል የሆነ ደስ የሚል ነው።
طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع أيها المبعوث فينا جئت بالأمر المطاع جئت شرفت المدينة مرحبا يا خير داع። ይህ ነሺዳ በሙስሊሙ ዓለም በስፋት የሚታወቅ ሲራ ኪታቦችም ላይ ሰፍሮ የሚገኝ በይሐቂ ደላኢሉ ንቡዋ በተሰኘው ኪታባቸው ላይ የዘገቡት ነው። ሆኖም ግን ሶሒህ አይደለም፣ ገይሩ ሳቢት ያልጸደቀና ትክክለኝነቱ ያልተረጋገጠ ነው። ይህም በተመለከተ ሐፊዙል ዒራቂ ሙዕደል ነው ይላሉ። ሙዕደል ብሎ ማለት በሰንሰለቱ ላይ ከሁለት ሰዎች በላይ ሁለትና ከዚያ በላይ የሆኑ ሰዎች የወደቁበት የተዘለሉበት ማለት ነው። ኢብኑ ሐጀር አልአስቀላኒም በተመሳሳይ መልኩ ሙዕደል ነው። ስለዚህ ደካማ ነው፣ ተቀባይነት የለውም ከሰነዱ አንጻር ይላሉ። ሼክ አልባኒ وهذه القصة برمتها غير ثابتة፣ ይህ ቂሷ በጥቅሉ ሙሉ በሙሉ ያልጸደቀ ትክክለኛነቱ ያልተረጋገጠ ነው ብለው ብይን ሰጥተውበታል። ስለዚህ ከሰነዱ አንጻር ነቢዩ ዓለይሂ ሰላቱ ወሰላም የሰሙት በሚመስል መልኩ ወይም ደግሞ ሶሐባዎች እንዳሉት እርግጠኛ ሆነን ልናወራውና ልናሰራጨው የሚገባ አይደለም። ከመልእክቱም ወይም ደግሞ በስንኞቹ ውስጥ ካሉ ሐሳቦችም አንጻር ትክክለኛ አለመሆኑን የሚጠቁሙ መልእክቶች አሉ ይላሉ። ከነዛ ውስጥ አንደኛው ሚን ሰኒየቱል ወዳዕ የሚል ሐሳብ ሰፍሯል። ሰኒየቱል ወዳዕ የሚባለው ደግሞ ምን ይላሉ? ከሻም ወደ መካ ወደ መዲና መግቢያ በር ላይ ያለ ቦታ ነው። ነቢዩ ደግሞ የገቡት ከመካ ወደ መዲና ነው። ሁለቱ ቦታዎች የተለያዩ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ከመካ በኩል ገብተው ሳለ የመዲና ሰዎች ደግሞ ሲሉ የነበሩት ከሻም በኩል እነሆ ብርሃን ፈነጠቀልን ነው እያሉ ያሉት። ስለዚህ ይሄም ዜማ ወይም ደግሞ ነሽዳው ትክክለኛ ለመሆኑን ጠቋሚ ነው። ሌላኛው በነሽዳው ላይ አዩሃ አልመብዑሱ ፊና ጂእተ ቢልአምሪ ልሙጣ ጂእተ ሸረፍተ ልመዲና፣ እነሆ አንተ መዲናን አከበርክልን፣ አላክልን፣ ለመዲና ብርሃንን አፈነጠክልን ብለው አዚመዋል ይላል። እንደሚታወቀው ደግሞ ያኔ መዲና መዲና የሚል ስያሜ አልተሰጣትም፣ የስሪብ ነበር ሲባል የነበረው። ጂእተ ሸረፍተ የስሪበ ነበር ሊባል የሚገባው ማለት ነው፣ እውነት ተብሎ ቢሆን ኖሮ። ስለዚህ ያኔ ይሄ ቂሷ ትክክለኛ ለመሆኑን ይሄም ይጠቁማል። ጂእተ ሸረፍተል መዲና የሚለው ስንኝ መኖሩ ቂሷው ትክክለኛ ለመሆኑን ያስረዳል ይላሉ።
ጥያቄዎችን ልጠይቃችሁ እስኪ። አሁን አሁን ላይ እንደ ጉድ እየተፈለፈሉ ባሉት ሙንሽዶችና በዘፋኞች መካከል ያለው ልዩነት ምንድን ነው? እነዚህ ሙንሽዶች ዘፋኝ ከሌ፣ ሙዚቀኛ ከሌ ብንላቸው ውሸታም እንሆናለን ወይ? ከሚያስተላልፉት መልእክት አንጻርስ የየትኞቹ የከፋና የገዘፈ ነው? ሙስሊሞችን የበለጠ የሚጎዳው የሙዚቀኞቹ ሙዚቃ ወይስ የሙንሽዶች የተዛባ ነሽዳ? የትኛው ወንጀል የከፋ ነው? አሁን ላይ የምንሰማቸው ነሽዳዎች የተፈቀዱ ናቸው፣ አሁን ላይ ያሉት ሙዚቃዎች ግን ሐራም ናቸው እንድንል የሚያስችለን የሚለየው ድንበሩ ምንድን ነው? ሙሐመድ፣ መካ፣ ሶሓባ የሚል ቃል መኖር ብቻ የሆነን ዜማ ሐላል ያደርገዋል ወይም ደግሞ ከሙዚቃ ይለየዋል?